ይህ እናኔ ማዕድ ነው። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች እንዴት ናችሁ? ዛሬ በተለየ ቪዲዮ መተናል። ምንሰራው የቡላ ገንፎ ከፍርኖ ዱቄት ጋር እንዴት አቀላቅለን እንደምንሰራ ነው። ለእናኔ Kitchen ወይም ለእናኔ ጓዳ አዲስ የሆናችሁ ሰዎች ቻናሌን subscribe በማድረግ ቪዲዮ እንድትጀምሩ፣ እንዲሁም ቪዲዮን እያያችሁ ከተስማማችሁ like አድርጉልኝ። እሺ፣ እዚህ ጋር ፍርኖ ዱቄት አዘጋጅተናል። እዚህ ጋር ደግሞ ቡላ አለን። ተሰርቶ ካለቀ በኋላ ማባያ ደግሞ ቂቤ አለን፣ እንዲሁም ሚጥሚጣ፣ ጨው ደግሞ ከመብሰል ወይም ከመስራታችን በፊት እናደርግበታለን ማለት ነው፣ ጣዕሙ ቆንጆ እንዲሆንልን። እንዲሁም ውሃ እናዘጋጃለን። እዚህ ጋር ደግሞ ድስታችን ላይ ትንሽ የፈላ ያለ ውሃ አዘጋጅተናል ማለት ነው። ጨውን እንዲያሟሟልን ጨውን እናደርገዋለን። ጨው እንደዚህ ካደረግን በኋላ ውሃው እስከሚፈላለን እዚህ ጋር ያለውን ፍርኖ ዱቄታችንን ውሃ ጨምረን እናማስላለን። ፍርኖ ዱቄታችንን በዚህ መልኩ አዋህደናል ከውሃ ጋር። ቆንጆ ነው፣ ሳይጓጉል መጠኑ ሳይወፍር ሳያንስ ሳይቀጥን ቆንጆ አድርገን ሰርተናል ማለት ነው በዚህ መልኩ። አሁን ደግሞ እዚህ ጋር ያዘጋጀነውን ቡላ ትንሽ ውሃ ጨምረን እናማስለዋለን ማለት ነው። የምንሰራ ለልጆች በተለይ ለቁርስና ለመክሰስ ብንሰራላቸው በጣም ተፈላጊ ነው ወይም ደግሞ ጠቃሚ ነው ማለት ነው። እንደምታዩት ተመልካቾቻችን ሁለቱንም ለውሰን ጨርሰናል። አሁን እንደምታዩት ውሃችን ፈልቶልናል። ሁለቱንም እኩል አንስተን እንጨምረዋለን ማለት ነው። ሁለቱንም እኩል ከጨመረን በኋላ እንዳይጓጉል እኩል መጠን ኖሮት እንዲበስል በደንብ ይማሰላል። ይኸው እንደምታዩት ገንፏችን እየበሰለ ነው፣ እየወፈረልን መጥቷል። በውሃ ምትክ በወተት መስራትም ይቻላል። ትንሽ ውሃ ጠብ አድርገን ለ2 ደቂቃ እንከድነዋለን። ገንፏችን እየወፈረ እየጠቆረ የመብሰል መልክ ይዟል። እንግዲህ ተመልካቾቻችን በዚህ መልኩ በአማረ መልኩ ተሰርቶ አልቋል ገንፏችን። አሁን ደግሞ ለመብል እንዲቀርብ እናዘጋጀዋለን ማለት ነው። አሁን ደግሞ ቅቤያችንን እንቀንስና በጠፋ እሳት ላይ ወይም ሙቀት ብቻ እንዲሆን አድርገን ቅቤያችንን እናቀልጣለን። አሁን እዚህ የምናቀርብበት እቃ ላይ ደግሞ ቅቤያችንን እናድርግና በደንብ አድርገን እንለውሳለን ማለት ነው። ቅቤውን ያው እንደምታዩት ቅቤያችን በዚህ ቆንጆ ሆኖ ቀልጦልናል። እናዘጋጀዋለን። እዚህ ጋር ያዘጋጀነውን ቡላ ወደምንበላበት ወደምናቀርብበት ሳህን ላይ ያዘጋጀነውን ሚጥሚጣ በምንፈልገው መጠን እናደርግበታለን። እዚህ ካደረግን በኋላ እዚህ ጋር ቅድም አቅልጠን ያዘጋጀነውን ቅቤ እናፈስበታለን ማለት ነው ከላይ። እንደዚህ ቆንጆ ሆኖ አልቋል ማለት ነው። ለሁለት ሰው የሚሆን ቆንጆ የቡላ ገንፎ በፍርኖ ዱቄት አዘጋጅተን ጨርሰናል። እሺ ደግሞ ጣዕሙን እንቀምሰዋለን። በጣም ቆንጆ ነው። እስቲ እናንተም ቤታችሁ ሰርታችሁ ቅመሱት። በተለይ ለልጆቻችሁ መክሰስና ቁርስ በጣም ጠቃሚ ነው። ሆዳቸውን የሚያዝ ስለሚያደርግላችሁ። በቀጣይ ቪዲዮ እንገናኛለን። ይህን ቪዲዮን ስለተከታተላችሁ እናመሰግናለን። ይህ እናኔ ማዕድ ነው።